አውራ ክሊክ።
አውራ ክሊክ፣ አውራ ክሊክ።
Press the button, subscribe, Aura Click.
Please subscribe and like Aura Click.
Aura Click.
ይህ ደግሞ የእናንተ አውራ ክሊክ ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ ቤተሰቦች፣ እንደምናላችሁ። እኔ ኃይለ ማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንደሚታወቀው በቻናላችን የተለያዩ tutorial ኦችን ስንሰራላችሁ ቆይተናል። የዛሬ ቪዲዮአችን ደግሞ live ገብተን ከወጣን በኋላ comment section ኣችን ላይ ስንጽፋቸው የነበሩት comment ኦች እንዲደበቁልን ብንፈልግ እንዴት ነው መደበቅ የምንችለው የሚለውን እናያለን። እንግዲህ ክቡራት የአውራ ክሊክ ቤተሰቦች፣ ለቻናላችን እንግዳ ከሆናችሁ subscribe እንድታደርጉ እየጠየቅኩ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ተደራሽነታችን እንድታሰፉልን ከአክብሮት ጋር ጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እንግዲህ እንደነገርኳችሁ ብዙ ጊዜ በ live chat ላይ ወይም ደግሞ live ስንገባ የተለያዩ comment ኦችን እናያለን። አንዳንዱ ስድቦች ሊሆኑ ይችላሉ። አንዳንዱ ደግሞ ከርዕሱ ጋር ወይም ከጉዳዩ ጋር የማይገናኙ ነገሮች ይሆናሉና እነዚህን ነገሮች live ገብተን live ን ጨርሰን ከወጣን በኋላ ራሱ እነዚህ comment ኦችን ማንም ሰው በፈለገ ሰዓትና በፈለገ ጊዜ ማየት ይችላል። ነገር ግን እነዚህ እዛ ላይ የተጻፉት ነገሮች አግባብ ያልሆኑ ነገሮች ሊሆኑ ይችላሉ፣ ስድቦች ሊሆኑ ይችላሉ፣ አንዱን ማንቋሸሽ፣ አንዱን ማሞገስ ሊሆን ይችላል፣ መበሻሸቅ ሊሆን ይችላል። ወይም ደግሞ የእናንተን ቻናል የማይመጥን፣ የእናንተን ቻናል ይዘት ጋር የማይሄዱ ነገሮች፣ ሰው ባያነባቸው ደስ የሚሏቸው ነገሮች አሉ አይደለ? እንደምን ለምንድን ነው የጻፉት፣ ለምንድን እንደዚህ ነገር የሚጽፉት ብላችሁ የምትናደዱባቸው ነገሮች ሊሆኑ ይችላሉ። አስተማሪነታቸው ያልጎላ፣ ከአስተማሪነታቸው ይልቅ መጥፎ ነገርን የሚያስተምሩ፣ የሚያሳዩ፣ ሰው ሊያሳዝኑ የሚችሉ comment ኦች ይጻፋሉ። ስለዚህ እነዚህን comment ኦች እንዴት ነው መደበቅ የምንችለው ነው። ይህ እንግዲህ live የገባነው ቪዲዮ ላይ ምንም affect የሚያደርግ ወይም ተጽዕኖ የሚያመጣበት ነገር የለም። ምክንያቱም ምንድነው የምናደርገው አለ delete አይደለም የምናደርገው፣ ሪሙቭ አይደለም የምናደርገው፣ የምናደርገው ነገር ሰው እንዳያነባቸው መደበቅ ነው። እስቲ ለምሳሌነት ያህል ከሚጻፉ comment ኦች ውስጥ የተወሰኑትን እኒና እንዴት መደበቅ እንደምንችል ወደሚያሳየው ፕሮግራም እንሄዳለን። አብራችሁን ቆዩ። እንግዲህ ክቡራት የአውራ ክሊክ ቤተሰቦች፣ እንደተመለከታችሁት ጥሩ ሀሳብን የሚሰጡ፣ የሚያበረታቱ፣ በተሰጣቸው ርዕስና ሀሳብ ላይ ብቻ ተንተርሰው የራሳቸውን ሀሳብ የሚሰጡ commenter ኦች እንዳሉ ሁሉ የሚያንጓጥጡ፣ የሚሳደቡ፣ ክብርን ዝቅ የሚያደርጉ፣ ሃይማኖትን፣ ብሔርን፣ ማንነት ላይ ያነጣጠሩ ስድቦችን የሚሳደቡ፣ እንደዚሁም ጸያፍ ስድቦችን የሚሳደቡ ሰዎችን አይተናል። ስለዚህ አሁን ምንድን ነው በዛሬው ትምህርታችን የምናየው? Live ገብተን ከጨረስን በኋላ በማንኛውም ሰዓት ማንም ሰው መጥቶ የነበረውን comment፣ የነበረውን chat ሁሉ ማየት ይችላል። ነገር ግን እነዚህ የዛሬ የተሰጡን comment ኦች ወይም የነበረው ከታች ሲጻፉ የነበሩት አስተያየቶች፣ ንግግሮች፣ ምልልሶች አጥጋቢና አስተማሪ ሆነው ካላገኘናቸው ሙሉ ለሙሉ በአንዴ እንዴት መደበቅ እንችላለን? ማንም ሰው በፈለገ ሰዓት መጥቶ እንዳያገኛቸው፣ አስተማሪነታቸው ይህን ያህልም ወይም እዚህ ግባ የማይባል ነው ብለን የምናስባቸውንና ሙሉ ለሙሉ መደበቅ የምንፈልገው ነገር ካለ እንዴት መደበቅ እንደምንችል አሳያችኋለሁ።
በተጨማሪም የአንድ ግለሰብን ወይም የአንድ commenter ን ብቻ ሀሳብ ማጥፋት ከፈለግንም እንዴት ማጥፋት እንደምንችል ከዚህ ቀጥሎ ተራ በተራ አሳያችኋለሁ። ለዛሬ ትምህርታችን እንዲረዳን ከዚህ በፊት live የገባሁትን አንድ ቪዲዮ ይዤላችሁ መጥቻለሁ። እዚህ ጋር እንደምታዩት በዚህ ቪዲዮ ላይ live በገባሁበት ሰዓት ላይ የተለያዩ comment ኦች፣ ሀሳቦች፣ emoji ዎች ሲሰጡ ነበረ እና ይህንን comment ወይም ደግሞ ይህን chat መደበቅ ብፈልግ ማንም ሰው በፈለገ ሰዓት live ካለቀ በኋላ በፈለገ ጊዜ በፈለገ ሰዓት መጥቶ comment ኦቹን ሀሳቦቹን እንዳያይ ብፈልግ እና መደበቅ ብፈልግ እንዴት ነው የማደርገው ነው። እዚህ ጋር እንደምታዩት እነዚህ comment ኦች አሉ። እስቲ ይህንን ቪዲዮ መሰረት አድርገን እንዴት እንደምንደብቅ እኒና በስተመጨረሻ ላይ የሚሰጠን ውጤት እናያለን። እንግዲህ መጀመሪያ የምናደርገው ምንድነው? YouTube Studio ውስጥ እንገባለን። YouTube Studio ከገባን በኋላ የምናደርገው ምንድነው? Content የሚለው ጋር እንሄዳለን ማለት ነው። Content የሚለውን ከነካን በኋላ live እንገባለን። Live ከገባን በኋላ comment ኡ እንዳይታይ የምንፈልገውን ቪዲዮ click እናደርጋለን ወይም እንጫናለን። ከዛ ቅድም content ከነካንበት ቦታ ላይ customization የሚል አለ። እሱን እንነካለን ማለት ነው። እሱን ከነካን በኋላ live chat reply የምትላለች right የሆነች እሷን እናጠፋታለን። Right ቷን click አድርገን ከዛም save እናደርገዋለን ማለት ነው። Save አድርጋችሁ ስትወጡ ወደ comment ኣችሁ ላይ ብትሄዱ ወይም ደግሞ YouTube ቻናላችሁ ላይ ሄዳችሁ ያንን የዛን ቪዲዮ comment ብታዩት hide ይሆናል ወይም ተደብቋል ማለት ነው። ይሄ አንዱ መንገድ ሲሆን ሌላኛው ደግሞ የአንድን ሰው በተናጠል ለማጥፋት ስንፈልግ በምን አይነት መልኩ እናጠፋለን የሚለውን አብረን እናያለን። የአንድን commenter ሀሳብ ማጥፋት ብንፈልግ፣ መደበቅ ብንፈልግ በምን አይነት መልኩ እናደርጋለን የሚለውን ላሳያችሁ። እዛው ቪዲዮ ላይ ሳንወጣ ወይም እዛው YouTube ላይ እንዳለን ቪዲዮን እንከፍተውና comment ያደረገው ሰውዬ ጋር ሄደን በ comment ባረገበት ትይዩ ሶስት ነጠብጣቦች አሉ። እሱን እንጫንና ሪሙቭ የሚለውን ስንጫነው ያ comment ከሌሎቹ comment ሰጪዎች መሃል ተነጥሎ ይጠፋል ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ ዛሬ በዩቲዩብ ቻናላችን ላይ live የገባነው ቪዲዮ ላይ የተሰጡ comment ኦችንና chat ኦችን እንዴት መደበቅ እንዳለብን አይተናል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ እየጋበዝኩኝ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ተደራሽነታችንን እንድታሰፉልን ከአክብሮት ጋር ጠይቃለሁ። በተጨማሪም የምትጠይቁኝ ጥያቄ ካለ፣ እንዲሰራላችሁ የምትፈልጉት ቪዲዮ ካለ በ comment section ኑ ላይ እንድታስቀምጡልኝ ከአክብሮት ጋር ጠይቃለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።